እና እንደምን አላችሁ? ወንድማችን ዲያቆን ፈለገ አትናቴዎስ እንደምን አለ? ሰላም፣ እንኳን ደህና መጣ።
ፓስተር ሶፊ፣ በጣም ስላየው በጣም ደስ ብሎኛል። በጣም ማደንቅ ሰው ነህ። እጅግ በጣም ብዙ ጊዜ በተደጋጋሚ አንተ ቤት ለመግባት ደጅ ጠንቻለሁ። በእውነቱ ዛሬ እንደዚህ ስላየው ተቀያየረን እኮ። አንተ እንደ መጀመሪያው ቀን ልክ ፈለገ ሲያወራ እንደነበረ እያወራ ነው። እኔ ደግሞ መጀመሪያ ቀን ፓስተር ሶፊ ሲያወራ እንደነበረው። ፓስተር ሶፊ በጣም ደስ ብሎኛል። እኔ የገባሁት ለሌላ ነገር አይደለም። እታች ሊቀ ተዋህዶ የሚል account የኦርቶዶክስ ቤተክርስቲያን ካህን ነኝ ሲል ሰማሁኝ እና እንዲሁ just ለማረጋገጥ ብዬ ነው። ፓስተር ይፈቀደልኛል ልተዋወቅ?
ተዋወቁ። ተገናኝታችሁ አታውቁም ማለት ተዋወቁ።
እኔ አላውቀውም እና አሁን ምናልባት ከዚህ በፊት ከእኔ ጋር ተከታታይ ትምህርት ከሚማር ወንድማችን ከልደት ጋር የተወሰኑ ውይይቶችን ሲወያይ ተመልክቼ ነበር እና ኦርቶዶክሳዊ የሆነ ሰው ከኦርቶዶክሳዊ ጋር አይወያይም ብዬ ነው። ሰላም ወንድማችን፣ እንዴት አለ?
እንዴት አለህ? የተወደድክ ወንድማችን ሰላም ነህ ወይ? እግዚአብሔር ይክበር ነኝ።
እግዚአብሔር ይመስገን።
እንዴት ናችሁ? ሰላም እግዚአብሔር ይብዛልህ። እንዴት ነህ?
አሚን አሚን።
ደህና ነህ?
ማንን በል ስምህን?
ሊቀ ተዋህዶ እባላለሁኝ። ያው እንግዲህ እዚህ ላይ ብዙ ሰዎች ያውቁኛል ብዬ አስባለሁ። ያው በአብዛኛውም እንደናንተም ባይሆን በመጠኑ ያው እግዚአብሔር በወደደ መጠን ወንጌልን ለማገልገል ተጋ ሰው ነኝ።
እሺ፣ ችግር የለም። ለማሰጠር ሊቁ ልበል። እሺ።
ያው ኦርቶዶክሳዊ ካህን ነኝ። ስላየሁ ደስ ብሎኛል።
ካህን ነህ?
ስላየሁ ደስ
ካህን ነህ ወንድማችን ሊቁ?
አዎ ነኝ። አዎ።
Okay። እንግዲህ ያው ሁሉም ቦታ እንደምታውቀው ያው ለክፋት አይደለም፣ በነገሮች ትከሻ ለትከሻ ለመለካከት አይደለም። ሁሉም ቦታ አንድ ሰው የሆነ ነገር profession ነው ሲል ማረጋገጫ ይጠየቃል። ለምሳሌ እኔ አንድ ጊዜ ሶፊ ላውጣ። እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ማስረጃ ያለኝ በድቁና ማገለግል አገልጋይ ነኝ እና ፈለገ አሁን ክህነት አለኝ ስላለ ክህነት አለው ማለት አይደለም። ለምሳሌ ይኸው ማረጋገጫ አለኝ ማለት ነው። ይሄ የምታዩት እዚህ ጋር ብትመለከቱት ምን ይላል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ምስክር ማስረጃ ይላል። ከዛ ከስር Ethiopian Orthodox ተዋሕዶ Church Certificate of Ordination። ስለዚህ ማረጋገጫ አለው ማለት ነው። ፈለገ አትናቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነበርኩ ሲል ዝም ብሎ ደስ ስላለው አይደለም የሚለው ወይም ደግሞ ስሙ ስለተመቸው አይደለም እንደዛ የሚለው፣ ማስረጃ ያለው ማረጋገጫ ማለት ነው። የመጀመሪያው ነገር ያ ነው። ለምሳሌ ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ ነበሩ። ከዛ በኋላ ከክህነት አገልግሎት ደግሞ ወጥተው በክህደቱ ዓለም ያገኘናቸው ሰዎች አሉ። እነሱም ቢሆኑ ማረጋገጫ አላቸው። Even ለምሳሌ ፓስተር ሶፊ እጅግ በጣም የማትረባ አንድ ሻይ ቅጠል የሆነች መኪና አለችው። የሆነች ቪትስ ትሁን የሆነች ላዳ የምትመስል ነገር የሆነች ማትረባ መኪና አለችው እና ለዛች መኪና እንኳን ባለቤት መሆኑ የሚረጋገጠው የኔ ነች ስላለ ሳይሆን ሊብሬ ሲኖረው ነው። የዛች መኪና ባለቤት እንደሆነ የሚታወቀው ምን ሲኖረው ነው? ሊብሬ ሲኖረው ነው። ወይም ደግሞ አንድ ሰው የሆነ company ሰራተኛ ነኝ ስላለ አይሆንም። አንድ ሰው አየር መንገድ ነው የሚሰራው ሲል የአየር መንገድ መታወቂያ ይኖረዋል። እና ወንድማችን ሊቁ እንዲህ አይነት ማስረጃ ብታሳየን፣ ምክንያቱም እኛ ክርስቲያኖች ካህናት አባቶችን የማክበር ግዴታ አለብን። ቅድም እንዳሳያችሁ ይኸው እዚህ ጋር የምትመለከቱት ምን ይላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ማስረጃ ይላል። ከዛ በኋላ ልክ እንዲህ ሲከፈት ፎቶ በጣም ያስጠላል። እዚህ ጋር የተጻፉ ሌሎች መረጃዎች አሉ። ስልጣነ ክህነት የተቀበልኩበት ቀን፣ ክህነቱን የሰጡ ሊቀ ጳጳስ፣ እያንዳንዱ ነገር even መዝገብ ቁጥር አለው። መዝገብ ቁጥር ማለት ዝም ብዬ እኔ ራሴ ዝም ብዬ ወረቀት አዘጋጅቼ ይኸው የክህነት ማስረጃ ነው ይኸውላችሁ እንዳልን መዝገብ ቁጥር አለው ማለት ነው። በጠቅላይ ቤተ ክህነት የሚታወቅ በመዝገብ ስር የተጻፈ ቁጥር አለውና ወንድማችን ሊቁ ማስረጃህን ብታሳየን፣ ካሜራ ማዞር ይቻላል። አንዳንድ ሰው ፊቱ ማሳየት አይፈልግም እና ችግር የለውም። ማስረጃን ብታሳየን።
ወንድማችን እንግዲህ ያው እየሰማው ነበረ። ትክክል ነው ቢሆን ጥሩ ነበረ። ያው እንግዲህ የተወሰኑ ሀሳቦችን ለማንሳት ያክል እኔ ያው በምልህ ካህን ነኝ። ከፈለክ የፈለግከውን ልጠይቀኝ ትችላለህ። የፈለግከውን ሀሳብ አንስተህ ልጠይቀኝ ትችላለህ።
በመጀመሪያ ማስረጃው ነው የሚቀርበው።
በተለይ
ቅድም እንዳልኩት አሁን ዝም ብሎ እኔ ቆይ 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 አሁን እንዲህ ጠይቀኝ ስላልክ ለዛ ምላሽ ነው አሁን።
ሀሳቤን ልጨርስ፣ እንደሰማው ሀሳቤን ልጨርስ።
እሺ፣ እንጂ ረዥም ሰዓት ላወራ አይደለም።
እንደሰማው ሀሳቤን ልጨርስ።
አንድ ማስረጃ ቆይ፣ እሺ ዓመት አላወራም please።
አንዴ ትሰማ። አይ በፍቅር እናድርገው ብዬ ነው ወንድማችን፣ በፍቅር ቢሆን ጥሩ ነው ለሁሉም ሰው።
አንድ ማስረጃ ቆይ ቆይ ቆይ፣ አንድ ጊዜ please አዳምጠኝ። ለምሳሌ ፈለገ ምሳሌ ልሰጥ አንድ ጊዜ ምላሹን እኮ በደንብ እንድትነግረኝ በደንብ አድርጌ አካሄዱን እየነገርኩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክህነት የማገለግል አገልጋይ ነኝ ስል እስቲ የሆነ ግዕዝ ጠይቁኝ ወይ የሆነች ዜማ ጠይቁኝና ልበላችሁ አይደለም የምለው፣ ማስረጃ እስቲ ያሳየን ሲሉኝ ማስረጃን አሳያለሁ። ለምሳሌ በህግ ቦታ ልፈለግ እችላለሁ። በተለያዩ መንግስት ተቋማት ልፈለግ እችላለሁ። ፈለገ የቤተክርስቲያን አገልጋይ ነው ወይ ሲባል ጠቅላይ ቤተ ክህነት ድረስ የጸጥታ አካላት መሄድ አይጠበቅባቸውም። በእጄ ያለ ህጋዊ የሆነ መታወቂያ ስላለኝ፣ ስለዚህ አሁን እንዲበልልኝ እንዲበልልኝ ሳይሆን ማስረጃ ብቻ አሳየን። አመሰግናለሁ።
ያልከውን ብቻ አይደለም እኔ የምለው፣ ከይቅርታ ጋር ልክ እንደሰማው ሳታቋርጥ ሀሳቤን ላፍስስ፣ ያው አድማጭ ለአድማጮች ስለሆነ እንግዲህ እኔ ይህንን ያልኩ ለምንድን ነው፣ ካህን መሆኔን መመርመር ከፈለክ በእርግጥ እኔን የመጠየቅ ካህን ነኝ ካልኩ ምናልባት አንተ ዲያቆን ነህ መሰለኝና እኔ በአንድ ደረጃ ከፍ ሳልል አልቀርም ብዬ አስባለሁ። ከአንተ የመጠየቅም እንትን የለህም። በነገራችን ላይ ወይ ሊቃነ ጳጳሳት ወይም ደግሞ ስልጣነ ክህነቱን የሰጡት ጳጳስ ሊጠይቁኝ ይችሉ ይሆናል፣ ወይ ኤጲስቆጶሳትም ሊጠይቁኝ ያስኬዳል። አንተ ግን ዲያቆን ነህ አንደኛ፣ ያው ውሃ ወደ ላይ እንደሚፈስ እንደዛ እንዳይሆን ነው። ግን እንደው ያም ከሆነ ደግሞ ግድ የለም ጠይቀኝ። ስልጣነ ክህነትን እንግዲህ ለማወቅ ፈልገህ ከሆነ ከፈለግከው በተለይ በዚህ በቤተክርስቲያን ባሉ እውቀቶች በተለይ አሁን በዜማ በምናምን ሊሆን ይችላል እና በቅዳሴ በሰዓታቱ በማህሌቱ ልጠይቀኝ ትችላለህ ብዬ የፈቀድኩልህ ለምንድን ነው፣ ማረጋገጥ ከፈለግ አንዱ እሱ ነው ብዬ ነው። ሁለተኛው ግን ያነሳው ጥሩ ነበር፣ ባሳይ ጥሩ ነበር። ነገር ግን እንደምታውቀው እኔ በቤተ ክርስቲያኒቱ ውስጥ እሰማለሁ፣ እየሰማው ነው ወይስ እንዴት ነው?
ይሰማል፣ ይሰማል፣ ይሰማል።
በቤተ ክርስቲያኒቱ ውስጥ እስካሁን ድረስ በቤተ ክርስቲያኒቱ ውስጥ በአገልግሎት ላይ ያለው ሰው ነኝ። እንደምታውቀው ደግሞ የብፁዕ አባታችን ከዚህ በፊትም በተደጋጋሚ የተናገርኩት የብፁዕ አባታችን የአቡነ ገብርኤል ደቀ መዝሙር ነኝ። እሳቸው ያው በስጋ ዘመድም ሁለት ሊቃነ ጳጳሳት ይዘመዱኛል። እንደው እሱ አልፈልገውም ትምክህቱን፣ ግን በደንብ ያው እስከዚህ ድረስ ነው ብዬ ነው እና በትልቅ የቤተ ክህነት የሀገረ ስብከት ደረጃ ያለው ሰው ነኝ። ሌላኛው ደግሞ ልልህ የምፈልገው እንዳልነግርህ ያው እንጀራ ገመድም ታውቆ የለኛ አባታችንም እንደተናገሩት ቤቱ ገፊ ነው፣ ከሰባት የፈረስ ጉልበት በላይ ይገፋል ስለተባለ በእንጀራ ገመዴ ላይ ቢመጡ location ኑን ባያሳይ አንደኛ ፖሊስም አይደለህም፣ የመጠየቅ መብትም የለህም። ግን ለዛ ነው ቅድም የፈለግከውን ጠይቀኝ ያልኩ ከግዕዝ። ሌላኛው ግን እኔ ባልመካበትም ይህን ያክል ለምን እንዳስጨነቀ አልገባኝም። ያው ምንም የሚያስጨንቅ ነገር የለም። በወንድማዊ ውይይት መወያየት እንችላለን። ለመሸናነፍ አይደለም፣ ወይም ደግሞ ለምን አይደለም። እኔ ለክርስቶስ ወንጌለ መንግስት የምቀና ሰው ነኝ። በተለይ እነዚህ ተረት ተረቶች አባታችን እንዳሉ በተለይ አባታችንን ሲወገዙ ምናምን እንደዛ እውነት ተናግረው ልክ አይደለም። አሁን እኔን በውስጥ እየመጡ በጣም መልእክት ይጽፉልኛል ኦርቶዶክሳውያን። እኔ በጣም እወዳቸዋለሁኝ። ምክንያቱም እንዳልኩት የክርስቶስ ልብ አለኝ፣ በክርስቶስ ፍቅር እወዳቸዋለሁ። ግን ይሰድቡኛል፣ እኔ respond አላደርግም። ለምን ወንጌል ሞራልም ጥሩ ስላል አይደለም ብዬ ነው። እና ብዙ ጊዜ ግን በእናንተ አካባቢ በተለይ ሚዲያው ላይ ያላችሁ እንደዚህ በኦርቶዶክስ ዙሪያ ያሉ ልጆች በጣም እኔ በገባሁበት ግር ብሎ የመግባት ነገር አለ፣ የመሳደብ እንደው እንዲሁ ደግሞ በጣም group ኣቸውን ልከው በውስጥ ስደቡት ብለው ይሆን አላውቅም። በጣም busy ነኝ በውስጥ በመልእክት በስድብ መልእክት እና ይሄ ልክ አይደለም። ይሄ ነው መታረም አለበት። ሰው ወደ ጽድቅ ወንጌል እንዲደርስ ነው፣ ወደ ክርስቶስ መንግስት እንዲፈልስ ነው። ዋናው ዓላማዬ ወንጌልን መስበክ ነው። ከጎንዮሽ ከወንድሜ ከአንተም ጋር ከሌላውም ጋር የግለሰብ ችግር የለብኝም ለማለት ነው። ተራዬ ሲደርስ አሁን የጎንዮሽ ነገር አልፈልግም። ከይቅርታ ጋር ፓስተር ሶፊ፣ አንደኛ ሰዎችንም አጽማያንን ማድከም ነው የሚሆነው፣ መፋተግም አያስፈልግም። እናንተም ወንጌል ትሰብካላችሁ፣ እኛም ወንጌል እንሰብካለን። የትኛውን እውነት እንደሆነ ደግሞ ያው እንዳልኩት እኔ የአቡነ ገብርኤል ደቀ መዝሙር ነኝ። እንደጠቀስኩልህም ብፁዕ ሊቃነ ጳጳሳት መምህራኖች ናቸው። ሕያው እግዚአብሔር በሚያውቀው የተወሰኑ ደግሞ የስጋ ዘመድ አሉኝ እና እስከዚህ ድረስ ጠልቄ የገባው ሰው ነኝ። ግን መታወቂያ ያሳየኝ ካልክ ለመመለስ ያክል በጣም የዲቁና ካርድ በለው የስልጣነ ክህነትም ካርድ ወይም ደግሞ ሌላም ፈልገህ ከሆነ እሱ ያው አባታችን የተናገሩት የእንጀራ ገመዴም ስለሚዘጋ ቤቱም ገፊ ስለሆነ እውነትም ሲነገር ትንሽ የማመም ነገር ስላለ እሱን አላሳይህም። ግን እንዳልኩህ ነው። ይሄን ካልኩኝ አላስረዝም፣ ይበቃኛል። አንተ መናገር ከፈለግ ፓስተር ሶፊም።
Okay፣ መልካም እንግዲህ ዲያቆን ፈለገ ቀጠል ትችላለህ። ያው ምላሽ ለአንተ ስለሆነ
እሺ መልካም፣ በቃ ተመልሶ አሁን ፓስተርዬ ቆይ ችግር የለውም። ለእኔ በቂ መልስ ነው ያገኘሁት። በጣም በቂ መልስ ነው ያገኘሁት። አሁን እኔ ስናገር ያው በተመሳሳይ ማንም ሰው ጣልቃ አይገባም ማለት ነው።
አዎ አይገባም። Of course.
ከዚህ በኋላ ያው እኔ ከይቅርታ ጋር በሙያው ያልተገኘን ሰው በሙያዊ ስም አልጠራም። ለምሳሌ ወታደር ያልሆነን ሰው ወታደር አልለውም። ፖሊስ ያልሆነን ሰው ፖሊስ አልለውም። በተመሳሳይ ሊቅ ያልሆነን ሰው ሊቅ አልልም። ስለዚህ ማንኛውንም ሰው ሞራሉን ፍላጎቱም ስለሌለኝ ወንድሜ ብዬ እጠራለሁ። ወንድማችን ወንድም ሁላችሁም ሰማችሁታል። የጠየኩት እሱ የነበረ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚያገለግሉ ሰዎች ካህን ነን ሲሉ የክህነት ማስረጃ አላቸው። በድቁናም ይሁን በቅስና ማዕረግ ያሉ ሰዎች ማስረጃ የኔ ማስረጃ የሚናገረው ማስረጃ ነው። Plus ደግሞ መዝገብ አለው። የመዝገብ ቁጥሩ 647/2012 ነው። የኔ መዝገብ ቁጥር ማለት ነው። በዛ የመዝገብ ቁጥር ሰዎች ገብተው check ማድረግ ይችላሉ። ወንድማችን ስንጠይቀው ድምፄ አይሰማም እንዴ?
ይሰማል፣ እየሰማው ነው። ይሰማል። ግን ቢደረግና ቢደረግ እንዲሁም እቺ የቲክቶኳ ምልክት ያላችሁ ሰዎች ብታደርጉ በጣም ደስ ይለኛል።
Okay፣ ታች ላሉ ሰዎች ድምፄ የተቆራረጠ ነው መሰለኝ።
ምክንያቱም ለሪፖርት ስለተደረገ እሱ ጥሩ ነው ስለተባለ እንደሱ አድርጎ እየተቆራረጠ ነው። ሪፖርት ስለተደረገ ነው የሚቆራረጠው። ስለዚህ የቲክቶክ ምልክት ያላችሁ ሰዎች በደንብ እሱን አድርጉ። በጣም አመሰግናለሁ ስለምትታዘዙንና አብራችሁ ስላላችሁ እግዚአብሔር ያክብርልኝ። ጥሩ ውይይት ስለያዘን ብዙ ሰው እንዲሰማው ብዙ ሰው ጋር እንዲደርስ የተለያዩ የቲክቶክ platform ስለሚፈልግ እንደሱ አይነት ነገር እያደረጋችሁ tap tap አድርጉ፣ copy link share አድርጉት እና ከዛ በዚህ ብዙዎቹ ያው ሁላችሁን አክብረው በዚህ ተገኝተው ዲያቆን ፈለገም በዚህ አሉ፣ ሊቀም አሉ፣ እነ ፍኖተ ኪለ ክርስቲያን እንደምታዩት ሁሉም ሰዎች እዚህ እናንተን አክብረው የተወያዩ ነው። ስለዚህ እንደዚህ አይነት የ gift እንትኑ ቢኖራችሁ በደንብ አድርጋችሁ አድርጉልኝ። ከዛ በደንብ አድርገን ቁም ነገር እናወራለን፣ እንጫወታለን። ይህም እንግዲህ በዚህ በሐምሌ ወር ላይ ከምወስናቸው ወይም ከሚካሄድባቸው ነገሮች አንዱ እንግዲህ በእኔም ሕይወት ጥሩ ነገር ካላቸው ሰዎች መካከል አንዱ ዲያቆን ፈለገ አትናቴዎስ ነው። ስለዚህ ስለዛም ጉዳይ በብዙ ትላንትና ማውርቻችኋለሁ። እነ ልደት ፈለገ ተሙ በጣም በብዙ ከጎኔ የሆኑ ሰዎች ናቸው። ስለዚህ በእነዚህ 21 ቀን ወይም ለ3 ሳምንታት እንግዲህ ጥሩ ነገሮች ይኖራሉ። ስለዚህ anyways tap tap አድርጉት፣ copy link አድርጉ፣ share አድርጉ። ጊዜው የወንጌል ነው። ይህ የመጨረሻው ዘመን ነው። ስለዚህ ለዚህ ለመጨረሻው ዘመን የሚሆን ደግሞ ተቀራርቦ ወንጌልን መስራት በአንድነት፣ በአንድ ልብ፣ በአንድ ሀሳብ በአንድ መንፈስ የልቤን ሀሳብ ፍጹም አድርጉልኝ ብሎ ይናገራል። እና ልክ እንደዛው በፊልጵስዩስ ጸሐፊ ምዕራፍ 2 ላይ የምናገረው እንደዛው በአንድ ልብ ሆነን የምንሰራው ብዙ ነገሮች ይኖራሉ። ደግሞ በቅርብ ብዙ ጥሩ ጥሩ ነገሮች ትሰማላችሁ ብዬ አምናለሁ። በጣም በምድራችን ላይ ብዙ ስራ እንሰራለን። በመነቃቀፍ፣ በመገፋፋት ረጅም ዘመን ተመቷል። አሁን ደግሞ በመነጋገር፣ በመማማር ብዙ ነገሮች እንደምንሰራ አምናለሁ። ስለዚህ copy link፣ share አድርጉት። እንዳልኳችሁ የተለያዩ gift ኦች ሁሉም ጋር አድርጉ፣ ስለሚጠቅም ለቤቱ በጣም አመሰግናለሁ። ዲያቆን ቀጥል።
እሺ፣ ድምፄ ታች ያላችሁ እህቶች ወንድሞች እንደሚሰማችሁ ተስፋ አደርጋለሁ። እንግዲህ ትንሽ የኔ እየተቆራረጠም ከሆነ የኔም account ትንሽ ሪፖርት ስለተደረገ ለዛ ይመስለኛል። በጣም ይቅርታ ሁላችሁንም ስላቆያችሁ። Okay፣ ያው አንዳንድ ሀሳቦች ላይ ብቻ ነው እሺ የምናገረው። ከዛ በኋላ ያው ለቤቱ ባለቤት አስረክባለሁ። ወንድማችን የነሳውልህ ጥያቄ ምንድን ነበረ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ የሚል ነገርን ስትናገር፣ ካህን ነኝ ስትናገር ሰምቼ ስለነበር ከስር አንድ ጥያቄ ነው አቅርቤ የነበረው። ያ ጥያቄ ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምናገለግል ካህናት የቤተ ክህነት ማስረጃ አለን። በቤተ ክርስቲያኒቱ ሲመት የተቀበልን፣ ከብፁዓን ሊቃነ ጳጳሳት በአንብሮተ እድ ሲመት የተቀበልን አገልጋዮች በአጠቃላይ የቤተ ክህነት ማስረጃ አለን። ስለዚህ ለምሳሌ ፈለገ እኔ ዲያቆን ነኝ ሲል ዝም ብሎ በዘፈቀደ ማለት አይችልም። ቅድም እንዳልኩት ማስረጃ ሲኖረው፣ ቤተክርስቲያን ፈቅዳ ፈልጋ ስትሾመው ለአገልግሎት የሚኖረው ማስረጃ አለ። ያ ደግሞ ማስረጃ ለምሳሌ ይሄ ነው ብያለው። በውስጡ ሌሎች በጣም ብዙ መረጃዎች አሉት እና ልክ እንደዚህ አይነት simple የሆነ ማስረጃ አሳየን ያልኩት ወንድማችን ግን I don't know የጠየኩትን ይስማኝ አይስማኝ እርግጠኛ አይደለሁም ሲለኝ የነበረው ኦርቶዶክሲያን ገፊ ናቸው። አንዳንዶች እዚህ ቲክቶክ ላይ ያሉ፣ እንደውም ቲክቶክ ወደ ውስጥ ነው ያለው እንደዚህ የሚባል ነገር እኔ already አላወቅኩኝም፣ ግን እዚህ ቲክቶክ ላይ ያሉ ሰዎች ይሰድቡኛል፣ ይዘልፉኛል፣ እነሱ ይጠሉኛል፣ እኔ ግን እወዳችኋለሁ። አቡነ ገብርኤልን አነሳ። አቡነ ገብርኤል እንዳሉት ቤተክርስቲያኒቷ ገፊ ናት። እሳቸው ጋር ነው የተማርኩት። በጣም የሚገርማችሁ የስጋ ዘመዶች ያሉ የሊቃነ ጳጳሳት ምናምን የሚሉ ነገሮችን እና ምን ይባላል በሀገራችን አባባል ፍየል ወዲህ ቅዝምዝም ደግሞ ወዲያ ይባላል። እኛ የጠየቅነው ማስረጃ አለ ወይ ነው። ማስረጃ ካለህ አውጣና አሳየን ነው። So ወንድማችን ለጊዜው ያሳየን ማስረጃ የለም። እሱ የተናገራቸው ሀሳቦች ላይ የተወሰኑ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ስለሆንኩኝ፣ ግዴታዬ ስለሆነ፣ ባለሁበት ቦታ by the way የቤተክርስቲያን አምባሳደር ስለሆንኩኝ መናገር ያለብኝን ነገር ልናገር። የመጀመሪያው ትልቁ ነገር ፈለገ አትናቴዎስን ካህን ነው ወይ ዲያቆን ነህ ወይ ብሎ መጠየቅ የማንኛውም ክርስቲያን መብት ነው። በነገራችን ላይ በዚህ አጋጣሚ ኦርቶዶክሲያን የትኛውንም ሰው የጠረጠራችሁትን ሰው በፈለጋችሁበት ሰዓትና በፈለጋችሁበት ቦታ የክህነት ማስረጃህን አሳየን ብላችሁ መጠየቅ መብት አላችሁ። እደግመዋለሁ፣ የመጠየቅ መብት አላችሁ። ወንድማችን I don't know ለምን ትንሽ እንደተኮፈሰ አላውቅም። አንተ ትንሽ ዲያቆን ነህ፣ እኔ ደግሞ ካህን ነኝ እና ውሃ ሽቀባ አይፈስ ምናምን የሚል ነገሮችን የተናገረው እና ማንም ሰው የማንንም የክህነት ማስረጃ መጠየቅ ይችላል። Okay፣ ማንም ሰው፣ ምክንያቱም ቤተ ክህነትም ጭምር ናት። ስለዚህ እኔ ዲያቆን ነኝ ታች ያላችሁ እዛው ምናምን ምናምን የሚባል ነገር የለም። እቺ ብዙ ጊዜ ሌቦች የሚጠቀሟት system ነች ከይቅርታ ጋር። Okay, so ሲቀጥል ቤተ ክርስቲያኒቱ ገፊ ነች ምናምን ምናምን የሚለው ሀሳብ ላይ መለሳለሁ። ወንድማችን ላይ የተረዳሁት ነገር ግን ሁለት ነገር ነው። ሁለት ነገር ነው። አንደኛው የመጀመሪያው ትልቁ ነገር ለምሳሌ ሆዳምነቱን ነው። ትልቅ የተረዳሁት ነገር ሆዳምነቱን ነው። ለምንድነው እንደዚህ ያልኩት? እውነት ገብቶኛል ይመስለኛል አሁን እያለን ያለው ስለ ክርስቶስ ነው የምሰብከው። እውነት ገብቶኛል፣ እውነት ስለተረዳሁኝ አሁን ላይ እንዲህ እያደረግኩ ነው አለ። Okay፣ ስለዚህ ይህን ማታፍርበትን ደግሞ ክርስቶስን በል በደንብ ሲግለጥልን ከዚህ ቀደም ህይወት ምን ይመስል ነበር ተብሎ ሲጠይቅ ማስረጃ የለው። ለምንድን ነው ማስረጃ ማያሳየው? አሁን ላይ በቤተ ክርስቲያኒቱ ደሞዝ ስለሚከፈለኝ ነው። እኛ ክርስቲያኖች በአንገታችን ማዕተብ ያሰርን ክርስቲያኖች ለሆዳችን ብለን የምንለውጠው ሀቅ የለንም። እግዚአብሔር የተመሰገነ ይሁን። እኛ በነገራችን ፕሮቴስታንት የሆኑ ሰዎችም ጭምር ወደዚህ ቅዱስ ቤተክርስቲያን ሲመጡ እዛ church ያልተቀበልኩት ደሞዝ አለኝ ብለው እንደ ሎጥ ሚስት ወደኋላ ዞር ብሎ ተመልክተው አያውቁም። ለምን? የገባቸው እውነት ያዩት ብርሃን ካሉበት ዓለም ስለሚበልጥ ማለት ነው። So ወንድማችን ጋር ባጭሩ የተረዳሁት ነገር ምንድን ነው? የመጀመሪያው ነገር ወደ ሆዳምነት ያመዝናል ነው። ምክንያቱም ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። በመሰረቱ አንድ ሰው አይ እውነት ገብቶኛል፣ እኔ ይህን እውነት ተከትያለሁ ካለ በኋላ እዚህ ጋር ደግሞ ደሞዝ የሚባል ነገር የለም። ጠንቋይ ቤት የሚሰራ ሰው ንስሐ ከገባ በኋላ ክርስቲያኖች ከጠንቋይ ቤት ደሞዝ አይቀበልም። ሁሉን ነገር ትቶ ነው ክርስቶስ የሚከተለው። ጳውሎስ ከአሳዳጅ በነበረበት ወቅት እስጢፋኖስን አስደብድበዋል። ክርስቶስ ልቡን ከነካው በኋላ ግን ያነሳ የነበረውን ድንጋይ ሁሉ ትቶ ነው ክርስቶስን የተከተለው። እነ ጴጥሮስ ትልቅ ቢዝነስ ነበራቸው፣ አሳ አጥማጅ ነበረ። ጴጥሮስ even መረቡን እንኳን አልያዘም ክርስቶስን ሲከተለው። You see፣ እውነተኛው ክርስቶስ ልባችሁን ሲነካችሁ እንደ ሎጥ ሚስት ወደኋላ ዞር ብላችሁ አትመለከቱም። So እዚህ ወንድማችን ላይ የምንመለከተው ነገር even ፕሮቴስታንት የሆናችሁ ሰዎችም ጭምር ብዙ ጊዜ ባልሆኑ ነገሮች ስትደሰቱ እመለከታለሁ። እና አንዳንድ ጊዜ positive thinker ሁኑ፣ ነገሮችን በደንብ አጤናችሁ ተመልከቱ። እንደዚህ አይነት ሰዎች አይ እናንተም ጋር መሆን እንፈልጋለን፣ ግን ደግሞ እዛ ደግሞ የሚጣፍጥ እንጀራ አለ፣ የሚጣፍጥ ዳቦ አለ። ስለዚህ እስከዛው ደሞዙን እንብላ አይነት system ነው። ሌላው ደግሞ ስናነሳ የነበረው ምንድን ነው? ስንጠይቀው ማስረጃ አሳየን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ እንደሆንክ የሚያሳይ ማስረጃ አሳየን ስንል የነበረው ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት። አቡነ ገብርኤል እንዳሉት እሳቸው ጋር እንደዚህ በጣም የሚገርማቸው የስጋ ዘመድ ሁላ ነኝ፣ ከብዙ ሁለት ይመስለኛል ሁለት ሊቃነ ጳጳሳት ጋር የስጋ ዘመድ ነኝ ምናምን የሚሉ ነገሮችን አንስቷል። Guys, so what, so what እንበልና ወንድማችን የስጋ ዘመድ አይኑረው፣ በደንብ አድርጋችሁ አዳምጡ። ሊቀ ጳጳስ የሆነ የስጋ ዘመድ አይኑረው እንበል። Even እዚህ ጋር ያለው ወንድማችን ራሱ ሊቀ ጳጳስ እንኳን ቢሆንና የክህደት ትምህርትን ቢያምን እኛ ክርስቲያኖች የሚደንቀን ነገር የለም። Okay፣ እንትን ነበርኩ ሲላችሁ አንድ ሰው so what ነው መሆን ያለበት መልሳችሁ።
መሀል ላይ ልግባ ፓስተር ሶፊ ከይቅርታ ከፈቀድክልኝ መሀል ረጅም ጊዜ ስለወሰደ
ምክንያቱም ሰይጣንም መልአክ ነበር። ቆይ please ልጨርስ፣ ሀሳቤ ልጨርስ። ቆይ please።
Okay፣ ለአንድ አድርገው ሀሳብን አዎ፣ አይ አስማያን እንዳይሰለችው ብዬ ነው።
ሀሳብ ችግር የለውም፣ ችግር የለውም። ሀሳቤ ልጨርስ፣ ሀሳቤን እኔ ልጨርስ። እሺ ሀሳቤን እኔ ልጨርስ።
እሺ።
አልሰለቻቸውም። ሁላችሁም አልሰለቸንም እያላችሁ ጻፉለት ከስር። Okay። እና ቆይ please please ወንድማችን ቆይ ግድ የለም።
ወንጌል ብንወያይ እንደው ጥያቄ አለኝ ብዬ ነው።
ቆይ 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 ቆይ፣ ሁላችንም እንቸኩላለን።
ዲያቆን ከሆንክ
የተወሰኑ ሰዓቶችን ይታገሱ ወንድማችን። Okay ወንድማችን please።
አንተ ዲያቆን ማነው? ፈለገ አትናቴዎስ ነው የሚለው?
ከስር ያሉ ሰዎች ያው አልሰለቸንም እያሉ ነው። Please ወንድማችን ቆይ አንድ ጊዜ please፣ አንድ ጊዜ ልጨርስ።
ዲያቆን ነህ አንተ ወይ ብዬ አይ፣ እስካሁን ጠየቀኝና ደግሞ እኔ ልጠይቅህ።
ችግር አለው። ቆይ አልጨረስኩኝም። እኔ አልጨረስኩኝም።
የጠየከኝም መለስኩ፣ ደግሞ እኔ ልጠይቅህ።
እኔ አልጨረስኩኝም።
እሺ ለአንድ አድርገው ችግር የለውም።
Please አልጨረስኩም።
እሺ ግን እንደው በአንድ በሁለት ደቂቃ ብጨርስ ጥሩ ነው የምልህ።
እሺ ወንድማችን ወንድማችን no ደቂቃ አንተ አትስጠኝ።
ሌሎቹ ባይሰለቹ እኔ ሰለቸው ይበጣል።
ደቂቃ አንተ አትስጠኝ። የሰለቸው ሰው ይወጣል ከ live። ፈለገ አትናቴዎስ ሲናገር በጣም ብዙ ሰው በፍቅር ስለሆነ የሚሰማው የተወሰኑ ሰዓቶችን እናገራለን።
ወንጌል ሰብክ ወዴት ንቅንቅ አለ። እሺ።
ወንድማችን ስብከት አይደለም የተናገርኩት፣ ምንም አይነት ትምህርት አላነሳውኝም። እኔ አሁን እያወሩ ያለሁትኝ በሐሰት ቤተ ክርስቲያኒቱን ስም እንትን ሊሉ የሚችሉ ነገሮች ስትናገር ስለነበር እኔ ደግሞ የቤተ ክርስቲያን አምባሳደር ስለሆንኩ በሚገባ ስለ ቤተ ክርስቲያን ይናገራለሁ። Okay, so please ከዚህ በኋላ mic ን አትክፈተው። እሺ፣ በቻልከው አቅም አንተ ስትናገር የተናገርካቸው ንግግሮች በአጠቃላይ ትክክል ሆኖ አይደለም። እኛና እዚህ ከስር ያሉ ሰዎች በአጠቃላይ አደመጡ።
እሺ፣
ጆሮአችን እየቆረቆረን ቢሆን please በፍጹም በፍጹም አንድ ደቂቃ 2 ደቂቃ ሊሆን ይችላል፣ 4 ደቂቃ 7 ደቂቃ ሊሆን ይችላል።
አንድ ደቂቃ ውስጥ አጠናቀው። ከዛ ውጭ ግን በቃ ጊዜ መሻማት ነው። ወንጌል እንስበክ ወይ ስለ ወንጌል እንወያይ፣ እንጠያየቅ አይሻልም?
እስክጨርስ ጸጥ ብለህ አዳምጥ።
ስለ ወንጌል እንወያይ። አንተንም ዲያቆን መሆንክን ልፈትንህ እስኪ ይለይልን። ምክንያቱም አንተ ዲያቆን ነኝ ብለሃል፣ እኔ ደግሞ ካላይደለሁ እዚሁ ይለይልን።
እስክጨርስ please ጸጥ በልና አዳምጠኝ።
ምን ችግር አለው? አሁን እዚያው ላይ እና አለዛ defamation ስም ማጥፋቱ ምኑ አይጠቅምም፣ ሰው ይታዘባል ብዬ ነው።
እኔ ያለው እኮ እስክጨርስ please ጸጥ በልና አዳምጠኝ።
እና ሰው ስለሚታዘብ እዚሁ በቃ እንጠያየቅ፣ ምን ችግር አለው? አሁን ጊዜ መግደል ነው የሚሆነው ዝም ብሎ ስም ማጥፋቱ ምናምኑ እና ከዛ የተነሳ ነው በፍቅር ነው የምጠይቅህ። ቀጥል ወንድማችን፣ በአንድ ደቂቃ ውስጥ ብትጨርሰው ጥሩ ነው፣ ለአንተም ሰው እንዳይሰለች ብዬ ነው።
እሺ የጥላቻ እንዳልሆነ እረዳለሁ። ይኸው አልሰለቸንም እያሉ እኮ ነው። ከስር comment section ኑን በደንብ እያነበብከው እንደሆነ ተስፋ አደርጋለሁ። ሁሉም ሰው አልሰለቸንም እያለ ነው። ከ3700 ሰዎች ውስጥ አንተ ብቻ መሰላቸት ነው ትንሽ ግር የሚለው።
እሱ
Anyways በፍቅር ስለጠየቀኝ አመሰግናለሁ።
አይ እሱ እንኳን አይመስለኝም።
እሺ ችግር የለውም። እሺ anyways ልጨርስ። እኔ ቅድም ደቂቃን ያልሰጠውክም ወንድማችን ይሄን ያክል ደቂቃ ተጠቀም፣ ከዚህ ደቂቃ እንዳታልፍ አላልኩም። አንተ ራስህ በቃኝ ስትል ነው mic ን የዘጋው። ፈለገም በቃኝ ሲል ያቆማል። እሺ፣ እንዲህ ስል ሺህ ዓመት ያወራል ማለት አይደለም። እና please ጣልቃ አትግባ። አሁን ሳንፈልግ ሰዓት አስረዘምክ። Okay፣ so ወንድማችን
ሰማንህ እንደር ወንድማችን፣ እየሰማንህ እንደር።
Please እባክህን።
እንደው እየሰማችሁኝ ተኙ ነው የምትለው?
Please እባክህን፣ እባክህን፣ please እባክህ፣ እግዚአብሔር ያክብርልኝ። አመሰግናለሁ። እሺ፣ ከአንተ የከፋ ነገሮችን አልናገርም። Please በፍቅር አዳምጠኝ። እሺ፣ ወንድማችን የጠየቅነው የኔ ተወዳጆች ምንድን ነበረ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ ሲል ስለሰማ ነው ማስረጃ ነበር የጠየቅነው። ሰው የነገረ ሌላኛው ነገር ደግሞ ምንድን ነው? የሁለት ጳጳሳት ዘመድ ነኝ የሚል ሀሳብን ነው። የኔ ተወዳጆች፣ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በነገራችን ላይ እንዲህ አይነቱ ነገር ድንቅ አይደለም። ለእኛ ድንቁ ክርስቶስ ነው። ይሰማል። በደንብ አዳምጡን። ለእኛ ድንቁ፣ ለእኛ እጅግ በጣም አስደናቂው ነገር ክርስቶስ ነው። የክርስቶስም ነገር ብቻ ነው የሚያስደንቀን። ከዛ ውጪ ሰው ሰው ነው። ሁሉም ነገር ኃላፊ ነው ብለን ነው በነገራችን ላይ የምናምነው። ሁሉም ነገር ንብረቱም፣ ሰውም፣ ገንዘቡም፣ ዓለሙም ሁሉም ነገር ኃላፊ ነው። የማያልፍ የምንደነቅበት አንድ ነገር ብቻ አለን። እርሱም ደግሞ ኢየሱስ ነው። አለቀ። አርዮስ ሊቀ ጳጳስ ነበር። ሊቀ ጳጳስ ወንድማችን ሁለት ጳጳሳት ዘመዶች ያሉኝ ያለው አርዮስ ጳጳስ ነበር፣ ሊቀ ጳጳስ ነበር። ካደ። Okay፣ እስካደ። Even ሳጥናኤል መልአክ ነበረ። ሳጥናኤል ከመካዱ በፊት መልአክ ነበረ እና ነበሩ ተብሎ መውደቅ ለእኛ ምንም የሚያስደንቀን ነገር አይደለም። ሰዎች ነበሩ፣ ከዛ ወደቁ፣ ለእኛ ጉዳያችን አይደለም። ብቻ ግን ለነዛ ለወደቁ ሰዎች ሁልጊዜ በፍቅር የምንናገረው ነገር ምንድን ነው? መውደቅ አዳማዊ ነው። ከወደቁበት አለመነሳት አጋንንታዊ ነው። ስለዚህ please ንስሐ ግቡ ብለን ግን በፍቅር ቃል እንጠራቸዋለን። እና ይሄ አሁንም ያለፈበት mood ነው፣ ያለፈበት አይነት አነጋገር ነው። ማስረጃ አምጡ ስትባሉ የካህን ዘመድ ነኝ፣ አባትና እናቴ የካህናት ቤተሰቦች ናቸው፣ አባቴ ቄስ ነው፣ አጎቴ መሪጌታ ነው፣ የኔ ዘመድ ጳጳስ ነው። እሱ ነገር አብቅቷል። ጳጳሱ ጳጳስነቱ ለራሱ እንጂ ለእናንተ አይደለም። ካህኑም ክህነቱ ለራሱ እንጂ ለእናንተ አይደለም። ስለዚህ እናንተ ስለተጠየቃችሁት ማስረጃ ብቻ አምጡ ምላሽ። እሺ፣ ሌላው ጊዜ እንደዛ ነው የሚደረገው። ሌላው ቤቱ ገፊ ነው የሚል ሀሳብ ብቻ ተናግረዋል። እሱ ላይ የተወሰኑ ነገሮችን ብቻ ልናገርና ይብቃኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የተመሰገነ ይሁን ማንንም ገፍታ አታውቅም። በጣም ደስ ይላል። ወንድማችን ቤቱ ገፊ ነው፣ ቤቱ ገፊ ነው የሚል ሀሳብን ደጋግሞ ተናግሯል። ቤተክርስቲያናችን ገፊ አይደለችም። በጣም የሚደንቃችሁ ነገር እንዲህ ብለው ተናግረዋል ያላቸው እንኳን ብፁዕ አባታችን አቡነ ገብርኤል እባክህን እባክህን please
ወንድማችን በጣም እኔ እየሰለቸኝ ነው፣ በጣም ሰለቸኝና ፓስተር ሶፊን በመፍራት አንተንም እሱን በማክበር ጭምር ነው እና እኔ ሰልችቶኛል በእውነት ወንጌልን እንዳንሰራ ጊዜ እየገደልክብን ነው።
please እባክህን እስክጨርስ አዳምጠኝና ከዛ ታርመኛለህ። እኔ እኮ አለሁ። እስክጨርስ በቃ የተወሰነ ይኸውልህ ወንድማችን ወንድማችን please እስክጨርስ እባክህን በጌታ please እሺ እባክህን እባክህን please እባክህን እስክጨርስ ብቻ እባክህ እስክጨርስ ብቻ አዳምጠኝ please።
ምንም ውሃ ጠብ የሚያደርግ ነገር አለ። እስኪ የዲዮስቆሮስን ሰራዊት በልልኝ። እስኪ የቅዳሴ ዲዮስቆሮስን ሰራዊት በልልኝ ዲያቆን ነኝ ብለሃልና እስኪ ሰራዊቱን በልልኝ። አይ አንተ ጠየቅ ደግሞ አንተም ተጠየቅ። አንዴ እኔ በ confidence መለስኩልህ።
አንተ እኮ ስታወራ እኔ እኮ ጣልቃ ገብቼ አልረበሽኩኝም።
አይ እንዴ በጣም አደርክና ዋልክና ለዛ ብዬ እኮ ነው። እና እስኪ የቅዳሴ ዲዮስቆሮስን በልልኝ፣ ሰራዊቱን በልልኝ እስኪ ቅዳሴ ዲዮስቆሮስን አንተ ዲያቆን ከሆንክ።
ምንም በነገራችን ላይ ወንድሜ እኔ አልችልም አልችልም። እኔ ግን መናገር የምፈልገውን ነገር ልናገር please።
እንግዳ ለምን ዲያቆን ነኝ አልክ? ለምን ዲያቆን ነኝ አልክ ታዲያ? የማታውቅ ከሆነ ቅዳሴ
ቆይ ቆይ ቆይ፣ እንደ አንተ የእንጀራ ጉዳይ ሆኖብኝ
ነው እንዴ? አይ የማታ የማታ ተማሪ ትመስለኛለህ።
Okay ወንድማችን ቆይ please please አንድ ጊዜ እሺ በቃ ፈለገ አትናቴዎስ ዲያቆን አይደለም፣ ችግር የለም እርሰው።
ነው የማህበረ ቅዱሳን ዲያቆን ነህ? የማህበረ ቅዱሳን ዲያቆን ነህ እንዴ?
ፈለገ አትናቴዎስ ማህበረ ቅዱሳን ውስጥ ቅጥር አይደለም።
Okay፣ በቃ ካላደለህማ ጥሩ ነው ጥሩ።
ቆይ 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 የምናገራትን ነገር ብቻ ጨርስ እባክህን።
እንደሱ ካመንክ በጣም ደስ ይላል ማመንህ። እኛም እሱን ነው የምንለው።
እሺ ወንድሜ ወንድሜ ኧረ please እባክህን።
መሬት ላይ
እንዲህ አይነቱ ነገር እኮ ሰዎችን አያንጽም።
አይ አንተ በጣም እኔ በጣም ታገስኩህና ይኸውልህ ወዳጄ ማን ነው ስምህ?
ትከሻ ለትከሻ መለካካቱ እውቀት አይደለም። እሺ ከስሜታዊነት ራቅ ወንድሜ።
ዲያቆን ነኝ ምናምን ብለሃልና ይኸውልህ አንደኛ እኔ ካህን ነኝ፣ ለካህን ክብር ይኖርህ፣ ክብር ይኖርህ።
ካህን አይደል? ቆይ አዳምጠኝ። ካህን አይደል?
አንተ ዲያቆን ነህ፣ ዲያቆን ደግሞ የቄስ ተላላኪ ነው።
ካህን እኮ ተረጋግቶ ሰውን ማረጋጋት አለበት ወንድሜ።
የካህን ተላላኪ ነው ዲያቆን።
ተረጋጋ please።
ሲጀመርም ዲያቆን አይደለሁም ብለሃል እና እኔ በጣም በ confidence ነው የማወራው።
እሺ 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 please Okay ፓስተር ከይቅርታ ጋር ቆይ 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 ፓስተር ከይቅርታ ጋር mic ኡን እሱ ሲናገር mute
እስኪ ቅዳሴ አንተ ዲያቆን ከሆንክ የቲክቶክ ዲያቆን ካልሆንክ ቅዳሴ ዲዮስቆሮስን ሰራዊት በልልኝ። በቃ ይለይልህ። ቅዳሴ ዲዮስቆሮስን
እንደዚህ ብናደርግስ?
አድርገው፣ ካልሆነ እኔ ራሴ ቤት ሄጄ እከፍታለሁ።
ሚዲያ ዝም ብለህ ዝም ብለህ በቃ ማጭበርበር እንደዚህ እንደዚህ ያልቀን መነኮሳትን ማታለል አይቻልም።
ካልሆነ እኔ ራሴ ቤት ሄጄ እከፍታለሁ። ፓስተር mute አድርገው፣
ወንድማችን በቃ እንደዛ ነው።
Mute አድርገው።
ልታገስ አልችልም። ፓስተር ሶፊ ቀጥል።
ያደርጋሉ። አንድ ጊዜ ሊቀ ታገሱና ጨርሻለሁ ብሏል ዲያቆን ፈለገ ሲጀምር
Mute አስደርገው ቶሎ በል። ፓስተር ቆይ፣ የተወሰኑ ሀሳቦችን ተናግሬ እስክጨርስ እንደ ህፃን ልጅ እኔ ወርጄ ማውራት አልችልም። በነገራችን ላይ ከይቅርታ ጋር ሰው እንደ ህፃን ልጅ ሳናወራ
አንተ ከእኔ ብታንስ እንጂ አትበልጥም ወዳጃችን። እና እንደው ለአፍህ ለአንደበትህ ለከት ቢኖርህ ጥሩ ነው።
እኮ ችግር የለውም፣ ችግር የለውም። እሺ እኔ አንሳለሁ፣ ችግር የለውም። ግን የተወሰነችውን ደቂቃ ልጠቀም።
ዲያቆን by the way ትልቅ ስልጣነ ክህነት አይደለም፣ የቄስ ተላላኪ የካህን ተላላኪ ማለት ነው።
ፓስተር please
ሌላ ምንም የተለየ ነገር የለም።
አንዴ
አማራጭ ከሌለ እኔ ላይ ብልክፈት።
እባክዎት ሊቀና አንዴ።
አዎ እንደዛ ይሻላል። ስሜቴነት ለክርስትና ጸር ነው እና ስሜቴ ሳልሆን እናውራ። አሁን እኔ እዚህ ጋር የመጣሁት ይሄንን ሰው personally ልዘልፈው አይደለም፣ እግዚአብሔር በሚያውቀው እዚህ ጋር የመጣሁት ስለ ቤተ ክርስቲያን ስለሚያገባኝ ነው። ስለዚህ የሆኑ ነገሮችን ስናወራ ሰዎች ጋር ትምክህት ማንንም አልጠቀመም። ሰይጣንም የወደቀው በትምክህት ነው። አንተ ያነስክ ነህ፣ አንተ ደግሞ እኔ ደግሞ እችላለሁ ምናምን። Guys፣ ይሄ ነገር አይሰራም። Please።
ኧረ እኔ አላልኩም።
ፈለገ ትንሽ ነው ፈለገ አይ
እባክህ ስም አታጥፋ። አይ ወንድማችን፣ አሁን እንዲህ አይነት ስሜት
1 ደቂቃ 2 ደቂቃ ስጡትና ሊቀ፣ ከዛ ደግሞ እርሶ እንደ ልብ ከፍቶ ያወራሉ።
Please. Please.
ልክ
ደቂቃ ስጠን፣ ችግር የለውም። በደቂቃ ይሁን። እሺ።
Please ልጨርስ እባካችሁ።
እሺ፣ ይዣለሁ። ይዣለሁ ሊቀ።
ባለችኝ ደቂቃ የተወሰኑ ነገሮችን ልናገር። የኔ ተወዳጆች፣ ትምክህት by the way ሰይጣንን ከክብሩ የጣለው ትምክህት ነው። ትምክህት አዙራ ፈጥፍጣ ትጥላለች እንጂ ማንንም ማንንም ከፍ ከፍ አታደርግም። ሰዎች ከፍ የሚሉት ራስ ዝቅ በማድረግ ነው። So please ትከሻ ለትከሻ ለመለካካት አትቸኩልሽ ወንድማችን። እኛ የጠየቅንህ የቤተ ክህነት ማስረጃ እንዳለ አሳየን። Okay፣ እሱ አላሳየህንም። ስለዚህ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ በኋላ ከአንተ ጋር የምኖረው ነገር አይኖርም። እንደ ማንኛውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ እንዳለ ሰው ግን አይተን እናወራለን። ያቋረጥኳት ሀሳብ ላይ ልቀጥል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት የሚል ሀሳብን ሲናገር ነበር እና ለዚህ ደግሞ mention ሲያደርጋቸው የነበሩት አባት አቡነ ገብርኤል ናቸው። በረከታቸው ይደርብን። ብፁዕ አባታችን አቡነ ገብርኤል ስንኳ ለተናገሩት ንግግር ተጸጽተው ይቅርታ ጠይቀው ወደ ቅድስት ቤተክርስቲያን ሲጀመር በነገራችን ላይ አልተወገዙም፣ ተወግዟል ምናምን የሚል ነገርን ሲናገር ነበረ ወንድማችን። እና በጣም የሚገርማቸው ነገር የተናገሩት ንግግር ስህተት እንደሆነ አምነው ቅድስት ቤተክርስቲያናቸውን ኧረ
አላልኩም። ኧረ እንደው አላልኩም። እባክህ ፓስተር ሶፊ እንደው ይሄ ልክ አይደለም።
ቆይ አንዴ ሊቀ ይጨርሳል።
በእውነት ያላልኩትን
አንዴ እኮ የእርሶ ሰዓት ላይ የእርሶ ሰዓት ላይ አልተናገርኩም አላልኩም ይላሉ።
ከዚህ በኋላ ሶፊ ከዚህ በኋላ ይቅርታ እኔ ማንንም ሰው አይደል እዚህ ውስጥ ያለው 4000 ምናምን ሰው በአጠቃላይ ስለ እውነት እኔም ብሎ ነው የመጣው።
ያርማሉ።
ስለዚህ ማንንም አልለማመጥም። የራሴን ቤት ከፍቼ እሱ እዚህ ጋር ይስማኝ አይስማኝ doesn't matter፣ ለእኔ ግድ የለኝም። Live ከፍቼ የራሴን ሀሳብ መናገር እችላለሁ። እዚህ ጋር በፍቅር የምናወራ ከሆነ ግን እንድናወራ ነው። እሺ። ከዛ በመቀጠል ደግሞ ደግሜ እንዳልኩት ህፃን ልጅ በሚያወራው አይነት tone please አታወሩ። ይሄ 4000 ሰው ማለት ቀላል ሰው አይደለም። በነገራችን ላይ ቁጥሩ በጣም ከባድ ነው። ስለዚህ ሰዎች ላይ ፍሬ እንድናፈራ ፍሬ ያለው ሰው አይነት ተናጋሪ ሆናችሁ ቅረቡ። 10 ጊዜ mic በከፈታችሁ ቁጥር አረ please፣ አረ please እየተባባልን እሽሩሩ አንባባል። Okay, so ቤተክርስቲያኒቱ ገፊ ናት ላልከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንንም ሰው personally ገፍታ አታውቅም። ማንንም ሰው። ብዙ ሰዎች ግን ተገፍተናል ብለው ተናግረው ያውቃሉ። ሰርቀው በገንዘብ ዙሪያ በፍርድ ቤት የተከሰሱ፣ በምንፍቅና የተያዙ፣ ከስርዓተ ቤተክርስቲያን ውጪ ደግሞ ስጋዊ የሆነ ፍላጎታቸውን ሲያሟሉ የነበሩ ሰዎች ወንጀላቸውን ለመደበቅ የእንዲህ አይነት ነገር እኛ ላይ ደረሰው ቤተክርስቲያኒቱ ገፊ ስለሆነች ነው የሚል ሀሳብን ሲናገሩ በተደጋጋሚ ሰምተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፍታ ከገደል የምትጥለው የክደት ትምህርት ነው። ትላንትም የክደት ትምህርቶችን ገፍታ ስትጥል ነበር። ዛሬም የክደት ትምህርቶችን ገፍታ ትጥላለች። ነገም ከነገ ወዲያ የክደት ትምህርቶችን ገፍታ ትጥላለች። ቤተክርስቲያናችን ገፊ አይደለችም። ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ገብርኤል please ከዚህ በኋላ አትበሉ። እሳቸው ስንኳ ቤተ ክርስቲያናቸው ስለምትበልጥባቸው፣ የትኛው ቤተ ክርስቲያን? ክርስቶስ በደሙ የመሰረታት ይህ ቅድስት ቤተክርስቲያናቸው ስለምትበልጥባቸው የተናገርኩት ነገር ስህተት ነው ብለው ቤተክርስቲያናቸውን ይቅርታ ጠይቀዋል። ሰው ከዚህ በኋላ ላለው ሁላችሁም ኦርቶዶክሲያን ግራ እንዳትጋቡ። እዚህ ጋር ያለው ወንድማችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አይደለም። በሙያው ተገኝቶ አገልግሎ አያውቅም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረጃ የለውም። Please እስክጨርስ እስክጨርስ
የምታወራውን ማወቅ አለብህ። አንደኛ ደቂቃ አልቋል። ደቂቃ አልቋል። አይ ዝም ብለህ አታወራም። አንደኛ አንተ ዲያቆን አይደለም፣ ዲያቆን አይደለም፣ የቲክቶክ ዲያቆን ነህ።
እስክጨርስ አዳምጠኝ። Okay ሁላችሁም live ከፍታለሁ እኔ ቤት ነው።
አስረግጬ ነው የምነግርህ። እስኪ ቅዳሴ ዲዮስቆሮስን በል እስኪ ሰራዊቱን በልኝ የዲዮስቆሮስን ቅዳሴ።
እሺ ሁላችሁም
የለም አየው፣ በቃ ይኸውላችሁ ጎበዝ፣ እነዚህ የቲክቶክ ዶስ ሊቃነ ጳጳሳት የመሬት
በቃ ስለሄደ ስለሌለ በሌለበት ያው በሱ ጉዳይ አንወያይም።
እኔ አንተን አክብሬ ነው እኮ ፓስተር ሶፊ፣ አክብሬ አድማጮችንም አክብሬ ለወንጌልም እንግዲህ በትህትና ነው ሳወራ የነበረው።
አይ ነው ችግር የለም።
ግን ሙሉ ከገባ ጀምሮ እንግዲህ ስለ እግዚአብሔር ቃል እንነጋገር፣ ስለ ወንጌል እንናገር ብለው ይሻላል ስም ማጥፋት ምናምን ነው። እና እውነት ደግሞ በስም ማጥፋት የሚሸሸግ አይደለም። የክርስቶስ ወንጌል መንግስት የጽድቅ ቃል ነው። በሐሰት ብደልለው ምንም ሊቀየር የሚችል ነገር የለም። እና ሰውም ደግሞ አድማጮች ይገምታሉ፣ ያያሉ። ዝም ብሎ ብዙ የተማሩ ምሁራን እኮ አሉ ከታች ከኛ የተሻሉ ሰዎች። እና እንደው አጽማያንንም ማሳነስ ነው። ወንድማችን ስለሄደ እንግዲህ አንተ ካልከኝ ልተወው፣ ግን ብዙ ማለት የምፈልገው ነገር ነበረ። ያው በውስጥ እንናገራለን። ፓስተር ሶፊ ከአንተ ጋር ችግር የለውም።
አይ ስለሄደ ምንም ችግር የለውም። ማውራቱም አይጠቅምም። እንግዲህ ሀሳብ ያለው ክርስቶፈርስ እሺ ያለ ባለው እንዴት አላችሁ? እንዴት አመሻችሁ? ሁላችሁንም ሰላም እላለሁ። ፍኖተም ሀሳብ ካለ መስጠት ትችላለህ እና እንደዛ እያለን እንቀጥላለን፣ እንነጋገራለን፣ እንወያያለን። እንግዲህ እንዴት አመሻችሁ እና በብዙ እንሄዳለን። ክርስቶፈር እንዴት አለ? እንግዲህ ሀሳብ ካለ ሊቀ መወያየት ይፈልጋሉ፣ መወያየት ይቻላል። የተለያዩ ሀሳቦች አንስተን
ለእናንተ ይሁን። እንዴት አላችሁ? ፓስተር ሶፊ እንዴት ነህ?
ጤና ይስጥልኝ ሰላም ወዬ፣ ጤና ይስጥልኝ ሰላም ብያለሁ።
እግዚአብሔር ይመስገን። ሰላም ሰላም።
አለን እግዚአብሔር ይመስገን። ይፈራለሁ።
እሺ፣ ከላይ ያለው ወንድም ዛሬም ኦርቶዶክስ ነኝ ብሎ ነው እንዴ ፓስተር?
እንደው ከፈቀድክልኝ ፓስተር ሶፊ ቅድም ያነሳቸው ሀሳቦች ላይ የሆነ የምሰጠው አለ። ያው ጋሼ እንግዲህ ሄደዋል፣ አላነሳቸውም። እንግዲህ ያው እንደምታውቀው መንበረ
አይ ቆይ ወንድማችን ቆይ አንዴ፣ ዛሬም ኦርቶዶክስ ነኝ ብለህ ነው እንዴ?
በአካሉ የሚመራ በብፁዕ ቅዱስ አካሉ የሚመራ ወእጨጌ ዘመንበረ ቲክቶክ ሲኖዶስ አለና እንደምታውቀው የቤተ ክርስቲያናችንን ትምህርትም መሬት ያለችውን ትምህርት አያስተምሩም።
ይሰማሃል ወንድም? ያዳመጥ ኧረ ስማ እባክህ፣ ዝም ብለህ ነው የምታወራው?
ብዙ እኔንና እኔን መሰል ሊቃውንት እየተቃወምን ነው። ለምሳሌ እነ ቄስ ዲበኩሉን ማንሳት ይቻላል።
እየሰማህ ነው?
ሌሎቹም እና ከቤተ ክርስቲያን ትምህርት ውጭ ሆነው ነው
እየሰማህ ነው?
ቆይ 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 ሶፊ
የሚያስተምሩት።
እየሰማህ ነው?
ስለዚህ ክርስቶስ ይማልዳል ይላሉ።
እኔ ዝም ብሎ ነው የሚያወራው ሶፊ።
እና ስለዚህ አሁን ምንድነው ቀደም ቀደም የሚባለው? አንድ የገባኝ ነገር ግን አለ ፓስተር ሶፊ ከይቅርታ ጋር
አይ
ስማ ወንድም ይሰማሃል?
እውነት ወንጌል እየሰበኩ እንደሆነ የተረዳሁት በዚህ ጫጫታና
Please የቤቱ ባለቤት ሶፊ ነው።
ይሰማሃል?
ቆይ ቆይ ሊቀ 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 ቆይ አንዴ።
ወንድማችን ቤታችን ከፍች Please
ኧረ እየሰማ እባክህ።
የቤቱ ባለቤት ሶፊ ነው። ሶፊ ለሁሉም እድል ስጥ፣ በሰጣችሁ እድል አውሩ።
Please ሀሳብ ልጨርስ።
ቤቱን አክብሩ please።
እየሰማህ ወዳጅ 3000 ምናምን
Yeah።
እያወራሁ መሀል ላይ አትግባ።
ህዝብ ፊት ዝም ብሎ አይወራም።
ማነው ወዳጃችን ከታች ያለው ሌላ ተተኪ ግር ብላችሁ ግን ለምንድን ነው የምትገቡት?
አዎ አዳምጥ። ቆይ እባክህ በትዕቢት ተሞልተህ ነው የተኮፍሰ እያወራህ ያለው።
እኔ ባለሁበት ቦታ በጣም በተደጋጋሚ ብዙ ቤት ትገባላችሁ ግር ብላችሁ።
ምንም እኮ እንትን የምትለው ነገር የለም።
ይሄ ነገር እውነትም የሆነ ነገር የሐሰት ትምህርት እያፈረስኩ ነው ማለት ነው።
እየሰማህ ነው ወዳጄ?
አሁን ነው የገባኝ እና
እየሰማህ ነው?
ወይኔ
በእርግጥም ያው ሰንበት ተማሪዎችም ስለሆናችሁ
ጆሮ ያላቸው አይመስለኝም እኚህ ሰው።
አይሰማም እንዴ ሰውዬ? ሶፊ ለምን አታስቆም?
ተራ በተራ እናውራ።
ቆይ አንድ ጊዜ ለምን ተግባብታችሁ መነጋገር እኔ እኮ በመሀል የማልገባው ትልልቅ ሰዎች መካከል ራሱ መሀል መግባት ልክ አይደለም ብዬ ስለማምን ነው እንጂ እኔ እንደውም
ሶፊዬ ትልቅ ሰው አልከው።
ሶፊ እስቲ ቆይ አንዴ እስቲ ላውራ አንዴ። ወንድም አለም ወይም አባትም ከሆኑ አላውቅም። ዛሬም ኦርቶዶክስ ነኝ ብሎ ነው እንዴ?
ሳልጨርስ በመሀል ነው የገባው ፓስተር ሶፊ ሀሳቤን ልጨርስ።
ኦርቶዶክስ ነኝ ብሎ ነው ዛሬም ሶፊ?
ከዛ በኋላ
ቆይ mute አድርግ እባክህ አንተን እያወራሁ አይደለም።
አዎ፣ የኦርቶዶክስ ካህን ነኝ ብለዋል እሳቸው። ግን ቆይ መዝሙርንም ላስገባው እዛ
ወይ
Okay። አይ ለማንኛውም
ትምህርት ላይ ለምን
በቃ ያውራው ያውራና ቀጥዬ አወራለሁ።
የምትሰሙን እዚህ ጋር የምትሰሙን ወንድሞች እሺ፣ አንዴ አንዴ አጭር በጣም
ትምህርት ላይ አይሻልም?
እሱ ነው የሚሻለው።
አጭር
ፓስተር
ትምህርት ላይ ብንነጋገር ይሻላል።
እዚህ ጋር የምትሰሙን እህት ወንድሞች ቤተክርስቲያንን
አዎ፣ ትምህርት ላይ ቢሆን
አሁን ልጁም ስለሌለ
ሆዳቸው ብዙ ሆዳሞች አሉ።
ወንጌል እናውራ። ትክክል ያ
ወንጌል እናውራ።
አንዱ ይሄ ወንድም ነው።
ልጁም ስለሌለ እሱ
ስሙን
ስለ ወንጌል እናውራ።
በሌለበት ማውራትም ጥሩ አይደለም።
ከተዋህዶ መሪ ብሎ መጣ እንጂ ምንም የሚያውቀው ነገር የለም። ቤተክርስቲያንን አያውቃትም።
ወንጌል እናውራ።
እና mute አድርግ ቆይ እባክህ።
ወንጌል እንወያይ። ክርስቶፎር፣ እኔ እናንተ አሁን ስም ማጥፋቱን ወንድማችሁ አልቻላችሁም እና ብዙ ጊዜ እስኪ ስለ ወንጌል እውነት እንጠያየቅ።
እና ክርስቲያን አይደለም ሰውየው። በምን ለካ ነው? በትምህርቱ ከአሁን በፊት በደንብ አድርገን ተነጋግረን እናውቃለን። የቤተክርስቲያን ትምህርት የትኛውንም ትምህርት አይቀበልም።
እኔም ልጠይቅህ አንተም ጠይቀኝ።
የሚቀበለው ትምህርት የለም። ሁሉም ያለ መናፍቅ ነው።
መደራረቡም ትክክል አይመስለኝም
እንዳሰሙት
ጋሼ።
እና ለምንድን ነው
ስለ የትኛው ወንጌል ሊቄ?
ትምህርት ላይ እንነጋገርና
ተገብቷል ወዳጄ?
ቆይ፣ ስለ የትኛው ወንጌል ነው? አሁን ቅድም እኮ ስጋዊ ነገር ነው አጠቃላይ ያነሳኸው
ወንደሰን ትምህርት ላይ
ሲጨርሱ አወራለሁኝ።
ወንድም አለ።
ፓስተር ሶፊ፣ አንተን ስለማከብር ፓስተር ሶፊ እነሱ ሲጨርሱ አወራለሁ።
እሺ ትምህርት ላይ እናውራና እንነጋገር።
ይኸው mute አድርጌያለሁ።
ትምህርት መዝሙርም መዝሙር ያሬድም መጥተዋል።
ስለዚህ ይኸውልህ ፓስተር ሶፊ አንተ ጋር አንዲት መልእክት ብቻ አንተን ይቅርታ አድርግልኝና በጣም ይቅርታ እሺ ወንድሜ።
ትምህርት ላይ እናውራ።
አዎ ምንድነው መሰለ የቤተ ክርስቲያንን ትምህርት ሳይዙ ድምፃቸውን አለስልሰው እንደዚህ ወንድም ልክ መጥተው ኦርቶዶክስ ነኝ የሚሉ ሰዎችን አንተንም ስለምናከብርና ስለምንወድህ እንደዚህ አይነት ሰዎችን ባታስተናግድ ደስ ይለኛል። ራሳቸውን ገልጠው ይምጡ።
አይ ክርስቶፎርስ እኔ ሰዎችን ሁሉ እኔ ሰዎችን ሁሉ ይሄ የኔ አቋም ነው።
በቃ ፕሮቴስታንት ከሆኑ ፕሮቴስታንት ላይ ነው ይምጡ። ምን አልከኝ?
ሰዎችን ሁሉ አስተናግዳለሁ። ግን ደግሞ ልክ አይደለም ውሸት ነው ደግሞ ስትሉ ደግሞ የቤተክርስቲያኗ ልጆች ነን ስትሉ ደግሞ መታችሁ ስትናገሩ እናንተንም አስተናግዳለሁ። ሰው ነኝ ያለውን ነገር እዚህ መነጋገር መወያየት ይቻላል እንጂ እኔ የሀሳብ ልዩነቶችን በመቀበል ነው ማምነው። ይሄ ደግሞ የኔ አቋም ስለሆነ ግን ምኑን መሰለህ እኔ የማልፈልገው የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚሳደብ ፕሮቴስታንት የሚሳደብ ሙስሊምን የሚሳደብ ሰው አልፈልግም።
አዎ ግን ይኸውልህ ሶፊዬ
ስድቦችንም አልታገስም። መወያየት ይቻላል፣ መነጋገር ይቻላል። አንድ ሰው የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህን ነኝ ሲል ካህን አይደለህም ሲል ደግሞ መጥቶ የሚጠይቀው ሰው ጋር መወያየት ይችላል እንጂ እኔ በማላውቀው ጉዳይ ላይ መጥቶ የኢትዮጵያ ወንጌል አማኞች ወይ ፕሮቴስታንት አገልጋይ ነኝ ሰው ሲለኝ አገልጋይ አይደለህም አይደለሁም፣ እንዴት ነው አገልጋይነት ብዬ ጠይቃለሁ። ከዚህ በፊትም እንደማደርገው የምታውቁ ታውቁታላችሁ። ስለዚህ ከዛ አንጻር ነው። Anyways እንደሱ ሀሳቡ አዎ።
አይ ምን መሰለህ ሶፊዬ፣ አዎ ምንድነው መሰለህ እኔ አሁን ለመጀመሪያ ጊዜ ምናምን ቢሆን ማናችንም በማንም ላይ አንፈርድም። እኔ ቤትም መጥቶ ለምሳሌ ከሙሉ ወንጌል ነኝ ከመካነ ኢየሱስ ነኝ ብሎ አንድ ሰው ቢመጣ እና የቸርቿን ትምህርት ግን የማላውቅ ቢሆንና ምናልባት የሆነ እንትን ለማለት ቢፈልግ ሊሸውደኝ ይችላል።
እኮ ታዲያ እስካሁን እኮ በትምህርት አልተነጋገራችሁም።
ሌላ ጊዜ ግን አንዴ አስጨርሰኝ ሶፊ፣ አጭር ነገር ነው የማወራው።
አሁን ሊቀ ተዋህዶ ጋር ትምህርት ተነጋገሩና እሺ፣ በትምህርት ተወያዩና ልክ አሁን ቅድም መዝሙር እንዳነሳው ቆንጆ ቁልፍ ስለሆነ በትምህርት ተወያይታችሁ በትምህርት መፈተሽ
አስጨርሰኝ። እሺ አንዴ አስጨርሰኝና ችግር የለውም። አንዴ አስጨርሰኝ፣ ቆይ ሶፊ አስጨርሰኝ።
ፓስተር ሶፊ መዝሙረ ያሬድ ገብቷል።
ቆይ ከአሁን በፊት በተደጋጋሚ ቆይ እባክህ mute አድርግ፣ አስወራኝ እባክህ።
በነገራችን ላይ በጣም ጥሩ ወንድማችን ነው። በጣም ጥሩ ወንድማችን ስነ ምግባር ያለው ነው።
በል mute አድርግ በል ዝም ብለህ እዚህ ጋር እንትን አትበል።
የተሻለም ነው ከነዚህ እና Ego ውን ተወው ወንድሜ ክርስቶፎር፣ ego አይጠቅምም።
አስወራኝ please። አታውቀውም መዝሙር ያሬድ mute አድርግ፣ አስወራኝ እባክህን፣ አስወራኝ፣ አስወራኝ።
Emotion ህን ወደ ጎን አድርገውና ወንጌልም እንደዛ ስላለ አይደለ።
Mute አድርግ ላውራበት።
ይኸውልህ ግድ የለህም ስማኝ፣ ግድ የለህም አመት አላወራም።
Mute አድርግ፣ Mute አድርግ።
ስም ማጥፋቱ እኮ ምን ሰው እኮ ይገምትሃል ወንድሜ። እየለመንኩ ነው። እኔ በትህትና እያወራሁ ነው።
ምንም ስም ማጥፋት አይደለም።
በአንተ መጠን አንድ ካህንን በዚህ መንገድ ማውራት ልክ አይደለም።
Mute አድርግ። አየህ እውነት እንዳይነገር ነው የሚፈልገው። Mute አድርግ፣
By the way እንደ አላዋዲውና እንደ ፍትሐ ነገሥቱ
አስወራኝ። Mute አድርግ፣
እኛንም
አስወራኝ።
ከሄደ
Mute አድርግ።
ክርስቶፈር እኛንም አክብሩን። ከታችን ብዙ ሰው ነው ያለው።
እኔ በጣም እኮ የሚያሳዝነው በነገርህ ላይ አንዴ ክርስቲያን እባክህን አትረብሽ፣
በተራው
እና ማሳሰቢያ የምሰጠው ፓስተር ሶፊ መዝሙረ ያሬድ አለ
አይ አንተ ነህ እየረበሽክ ያለው ክርስቶፈር።
ክርስቶፎርስ እውነት ለመናገር
Please ቆይ
እና በጣም ጥሩ ወንድማችን
ክርስቶፎርስ
ሀሳብ እኔ አሁን
ስለሆነ
ቆይ አንዴ አንዴ፣ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ።
ሶፊን ነው እያወራ ያሉት። ማን ጠራችሁ እናንተ? አሁን ሁለታችሁ ማን ጠራችሁ? ሶፊ አንተን እኮ ነው እያወራ ያለሁት አይደል እንዴ?
ክርስቶፎሮስ ቆይ፣ እሺ ቆይ ክርስቶፎሮስ፣ እኔ እድል ስለሰጠው ስለማከብር የእውነት ሌሎች እንቃለው ማለት ሳይሆን ከኋላ ገብተህ እንድታወራ እድል የሰጠው አክብረን ነው ማለት ነው። ስለዚህ ከዚህ በፊት እኔ ጋር ስለምትመጣ ቤተሰብ ስለሆንን ከሌሎቹ ቅድሚያ እንጂ ጅማ ሜካፕ አላወራችም፣ ፍኖተ ተዋህዶ አላወራም፣ አስፋው አላወራም፣ ክርስቲያን አላወራም። ከአንተ በፊት የገቡ ሰዎች ናቸው። ነገር ግን ስታወራ ከፍተህ ስታወራ እንደ መርህ ማስቆም ነበረብኝ። ግን እሺ ብዬ እንድታወራ ስንፈቅድልህ ደግሞ በእንደዛ አይነት ቢሆን ጥሩ ስለሆነ
ነው እኮ ሶፊ ትክክል ነህ በል።
አዎ፣ ስለዚህ አሁን በደል እንደሰራንና በደል እንደሰራንና እንዳላከበርን አትውሰደው ነው።
አመሰግናለሁም። ግን ከአንተ ጋር እያወራሁ ነው አይደል? ለምን ሌሎች ይገባሉ?
እንደውም እድል ሰጥቼ
አይ እንደሱ አልወስደውም። ሀሳቤን ብታስጨርሰኝ ትረዳኛለህ።
አዎ፣ ግን ምን መሰለህ፣ በቃ ትምህርት አሁን ቆንጆ ሀሳብ ተነስቷል እኮ።
ሌሎቹ አይግቡ።
መዝሙር ምን አለ? ስለ ትምህርት እናንሳና በትምህርት ዙሪያ እንወያይ። በቃ ይሄ ቆንጆ ሀሳብ አይደል? አሁን ያለፈው ይለፍና
አዎ ግን ምን መሰለህ ሶፊ፣ በጣም አጭር ይችን ስማኝ። ሰው እኮ ስለ ትምህርት ሲያወራ እኮ ይኸውልህ የምትለየው በምንድን ነው? መልአክ ነኝ ብሎ ስለመጣ በቃ መልአክ ነው ብለህ ትቀበለዋለህ እንዴ? የምትለየው በትምህርቱ ነው አይደል?
እኔም አሁን መልአክ ነው አላልኩም፣ አገልጋይ ነው አላልኩም።
ስለዚህ እኔ አሁን ነገ ጴንጤ ነኝ ብዬ ብመጣ ልትቀበለኝ ነው እንዴ? ስለዚህ ትምህርቱን ሲናገር ባለፈው ለምሳሌ ከልደት ጋር ሲወያይ ነበር አይደለም እንዴ?
አዎ አዎ፣ ጴንጤ ነኝ ብለህ ትመጣለህ። የጴንጤ ትምህርት ትፈተሻለህ። በጴንጤ ትምህርት ትጠየቃለህ፣ ትታያለህ።
ይህን ሰው እኮ ባለፈው ትምህርት እኮ አይተነዋል ሶፊ።
ከዛ በኋላ
ስለዚህ ራሱን ገልጦ ይምጣ።
አሁን እኛ ቤት እኔ ጋር ብትመጣ ራሱን ገልጦ የማይመጣ ሰው አንቀበልም።
እሺ ያው ነገሮች ተደጋጋሚ እየሄዱ ነው ወንድማችን፣ ምንም የተለየ ነገር
ይኸው መዝሙር ያሬድ ጠይቀው።
ክርስቶፈር ለፍጥረት ሁሉ ንገሩ ነው የሚለው ወንጌል።
ሊመጣ አልቻለም። እባክህ መዝሙር ያሬድ በጣም
ስጠኝ አለ ምናልባት አንድ እድል ስጠኝ፣ ሌሎቹ ዝም ካሉ።
እኔ አሁንም ቢሆን አንወያይም አላልኩም። Please ወደ ሌላ ትውሰዱብኝ።
በጣም በጣም ጨዋ መዝሙር ያሬድ ጋር ብወያይ አስተያየትም ካለ by the way መዝሙር ያሬድ ቢገስጸኝ በእውነት ነው በክርስቶስ ፍቅር የክርስቶስ ልብ አለኝ እቀበላለሁ።
አንወያይም አላልኩም። ነገር ግን ሰው ሲመጣ ራሱን ገልጦ ይምጣ። ይኸው ያሬዶ ይቀጥል።
እነዚህ ግን በ ego ተሞልተው በ emotion ተሞልተው ስለመጡና ያው ሰንበት ተማሪዎች የሚመስሉኝ ዝቅ ለማድረግ አይደለም በእውነት ግን ስለሆናችሁም ጭምር ነውና ለመዝሙር ያሬድ
እሺ የምሰማው ከሆነ ዲያቆን እንኳን ደህና መጡ፣ ይቀጥሉ። አስመሳይ ስለሆንክ ነው የሚያውቅ ስላልመሰለው።
ሶፊ አንድ እድል ትሰጠኝ እንደው አንድ ደቂቃ።
እድል ብንሰጠው እንደው ፓስተር ሶፊ እንዳስተያየት እባክህ ለሶስተኛ ጊዜ፣ አለዛ ቤቱ ይረበሻል፣ ጥሩ አይደለም፣ አያንጽም፣ ለሰዎችም አያንጽም ብዬ ነውና አንድ የ mute አድርግ፣ እኔም mute አደርጋለሁ። እስቲ መዝሙር ያሬድ የሚለውን እንስማው፣ ግድ የላችሁም። ከወቀሰኝም ከከሰሰኝም ልክ አይደለህምም ካለኝ እንስማው። እኔ እንግዲህ የራሴን እውነት እኔ ያውቀዋለሁ፣ ግድ የለም። ግን በትምህርት ላይ እናውራ እስኪ፣ ስለ ወንጌል እናውራ እስኪ። አሁን የስም ማጥፋቱ ምኑ መገፋፋቱ ምን ይጠቅማል? በውስጥ መታችሁ ትሳደባላችሁ ምናምን ምናምን። ይሄ እኮ የሚያሳየው እንዲህ የሆነ ነገር እንዳለ ነው። ሰው እኮ ከኛ የተሻለ ነው ብያለሁ ቅድም እንዳልኩት፣ ከታች ያለው ሰው በጣም ከኛ የተሻለ ብዙ ምሁራን አሉ፣ ብዙ ካህናት አሉ። እና ልክ ራሳችሁንም ማስገመት ነው። እንደዚህ ግር በየገባሁበት ቤት እንደዚህ ግር ብላችሁ አትግቡ።
በዚህ ልክ በነገራችን ላይ ስታወራ በጣም ነው የማዝነው። በጣም ትዕቢተኛ ሰው እኮ ነህ፣ ተሳዳቢ። አሁን እዚህ ጋር መጥተህ ደግሞ መካሪ ሆንክ አንተ።
እኔ አይደለሁም እንግዲህ ይኸው ሰው እንግዲህ ማን ተሳዳቢ ይኸው ወንድማችንን አስወረድከው ይኸው እና
ላወራ ስል መች አስወራኸኝ? ላወራ ስል ራሱ መች አስወራኸኝ?
ፓስተር ሊቀ አንድ ጊዜ አይ አንድ ጊዜ አትውጡ፣ ሊቀ አትውጡ፣ ሊቀ አትውጡ፣ አትውጡ፣
በቃ እኔም እወርዳለሁ። By the way እሱ ከወረደ መዝሙር ያሬድ ከወረደ እኔም እወርዳለሁ። By the way እነሱ ያወሩ ችግር የለም።
ኧረ እባክህ ወደዛ
ያንተን ቤትም አልረብሽም። ተባረክ።
አትውጡ ሊቀ አንድ ጊዜ mute ሊቀ አትውጡ።
መዝሙር ያሬድ ይላል እንዴ?
ፓስተር ሶፊ በጣም ነው የምናከብርህ። ቤትህ ክፍት ነው። ሰው የሆነ ሁሉ ገብቶ የሚወያይበት ቤት ነው። የወንጌል አማኝ አትል፣ ኦርቶዶክስ አትል፣ ማንም እንዲሰደብ አትፈቅድም አውቃለሁ። ሰው ግን መጥቶ ሀሳቡን በነፃነት ሳይገደብ የሚናገርበት ቤት ነው። ስለዚህ ካመሰግንሃለሁ ፓስተር ሶፊ። በመቀጠል መነጋገር መሰዳደብ አይጠቅምም። ይሄ ቤት እንደዛም የሚካሄድበት ቤት ስላልሆነ ሊቀ ስህተት ነው የምትሉ ከሆነ ክርስቶፎርስ በትምህርት ነው፣ ሰው ሀሳቡን ነው። ሊቀ ወንድማችሁ ነው። አሁን እኛ ጣልቃም አንገባም። ወንድማችሁ ነው። እኔ አይሁድ ነኝ፣ ጣልቃም አልገባባችሁ። በትምህርት ሀሳቡን ምቱበት። እንደዛ ነው መሆን ያለበት ብዬ አምናለሁ። ከዛ ውጪ ሰው ጋር መነጋገር አይጠቅምም ብዬ አምናለሁ።
ይቅርታና ክርስቲያን በምንድን ነው ወንድሜ? በሃይማኖት ነው?
እኮ ክርስቶፎርስ
እስቲ ማስረጃ አምጣ እስቲ። አሁን በሃይማኖት ወንድሜ እንደሆነ ኦርቶዶክስ እንደሆነ ማስረጃ ስጠኝ።
ምን አውቃለሁ እኔ እንግዲህ ነኝ እያሉ እኮ ነው። ካህን ነኝ እያሉ።
በቃ ስለዚህ ስለማታውቀው ነገር ማውራት እኮ የለብም ወንድም አለም። ይኸውልህ እኛ ልጁን ስለምናውቀው ነው። ገብቶሃል አይደለ? ቤቴ መጥቶ አግኝቼው አውቃለሁ፣ ተወያይተን እናውቃለን። ኤርሚያስ ቤት ብዙ ጊዜ ቤተክርስቲያንን በመውቀስ በመሳደብ የሚታወቅ ሰው ነው። አዮ የቤተክርስቲያንን ስም ይዞ ቅድም እኮ ተናገረ። በእንጀራ ይመጡብኛል አለ። ሲጀመር ኦርቶዶክሳዊ ክርስቲያን በእንጀራ ይመጡብኛል የሚል ንግግር ነው የሚናገረው።
አይ በቃ አሁን ክርስቶፈር እሱ ስለሌለ
የቤተክርስቲያን ትምህርት ስላላዘ ሌባ ስለሆነ
ስለሌለ
ሶፊ ክርስቶፈር
አየኸው፣ ቤተክርስቲያን የሚፈልጋት ለሆዱ ነው
ቆይ አንድ ጊዜ ሶፊ
እንጂ የትኛውንም የቤተክርስቲያን ትምህርት አይቀበልም። ጥምቀትን አይቀበል፣ ስጋና ደሙን አይቀበል። ገብቶሃል አይደለም? የቅዱሳን ምልጃ ክብራቸውን አይቀበል። ምንም የሚቀበለው ነገር የለውም። ስለዚህ እንደዚህ ያለ ሰው ኦርቶዶክስ ነኝ ብሎ ስለመጣ ኦርቶዶክስ ነው ብዬ ልቀበለው ነው ወንድም አለ። ስለዚህ ራሱን ገልጦ ይምጣ የምልህ ለዛ ነው። እና ቃል በቃል እሱም ሲናገር የነበረው እኔ በቤተ ክርስቲያን ውስጥ ያለውኝ ተሐድሶ ነኝ ወይም ደግሞ ጴንጤ ነኝ ብሎ ነው የሚናገረው። ስለዚህ ጴንጤ ነኝ ተሐድሶ ነኝ ካለ እኔ እንዴት ነው ኦርቶዶክስ ነው ብዬ የምቀበለው? ልቀበለው አልችልም። ራሱን ገልጦ ይምጣ ያልኩት ለዛ ነው። ስለዚህ ቤተክርስቲያን የሚፈልጋት እሱ አየው ስሟን ለማጠልሸት፣ ምዕመናን ለመሸወድ፣ የዋሃን ካሉ የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ የለበሱ ተኩላዎች ይላቸዋል።
አሁን ክርስቶፈር ያው እንዳልኩት ስለሌለ ሰውየው በተለያዩ ትምህርታዊ ጉዳዮች ላይ መወያየት ይቻላል፣ መነጋገር ይቻላል።
አንዱ እሱ ነው።
ስለዚህ እንደሱ እናድርግ። እሱንም እንዲገባ እሳቸውንም ወይም ሊቀ ተዋሕዶን እንዲገቡ ነግሬያለሁ። ይመጣሉ። ባትሪ ቻርጅ ላድርግ እያሉ ነው፣ ይገባሉ።
ሶፊ
ያንን ውይይት ትምህርት ጉዳይ ወይ ውዳሴ።
እንደው አንተ እንደው በጣም ቅድምም አንድ ወንድም እያነሳ ነበረ ነገሮችን እንደው በጣም ፊት ስለምሰጥ ያው ችግርም ይፈጠራል እንደዚህ አይነት ነገር ሲሆንና ነገሮች ላይ እንደው ለአንተ ከተቻለ አስተያየት ልስጥ ብዬ ነው። ቢሆን ቢሆን አሁን ይህንን ሰውዬ ባገኘው ደስ ይለኝ ነበር። እንደው ትንሽ እንደው ሊቅ ነኝ ስሌ ነበር ብዙ እንደው ልቅነቱም ዝም ብሎ አፋዊ እንደሆነ በተወሰነ ነገር ብናሳየው ጥሩ ነበር። ከዛ በዘለል አሁን ክርስቲያን የሚለው እኔ በግብር ከኔ ጋር የተመሳሰለ ሰው በሃይማኖት ይመስለኛል ብዬ አላስብም። ስለዚህ እንዴት እንድናወራው ነው እናንተ አውሩ የምትል የነበረው የሚለው ለእኔም ጥያቄ ነው። እና ሶፊ፣ እንደዚህ አይነት ሰዎች እንደው በማደናበር ሰዎችን ትክክል ያልሆነ መረጃ በመስጠት እርስ በርስ መከባበር አንተ page ወይም ቤትህ ከሚፈልገው ዓላማ ውጭ ወደ ማድረግ እንጂ ወደ አንድነት ስለማያመጡ ማታውቃቸውን ሰዎች እኔ አሁን ሶስት አራት ጊዜ ገብቻለሁ አንተ ጋር፣ ግን ስገባ እንደው በጣም ብዙ ብዙ ነገሮችን ቁም ነገርም ይዛለሁ። አሁን ይሄ ሰውዬ ያነሳ የነበረው ሀሳብ እንደው ፈለገ ትቶ ባይወጣ በጣም አስቸጋሪ የሆነ እርስ በርስ ሰዎች ላይ ነገር እንትን የሚያመጣ፣ ሰዎችን የሚያጋጭ ሀሳብ ነው። ጭራሽ ስለ ሊቃነ ጳጳሳት እያነሳም ስለነበር እና እባክህን እባክህን ወንድማችን እንደው እንደነዚህ አይነት ሰዎችን እወቃቸው። Profile ኡንም አይተህ ከሆነ እንደው ገና ያለ ሰው ነው። በቃ ዛሬ ሌላ ከፍቶ ነገ ሌላ እየከፈተ duplicate እያደረገ የሚረብሽ ሰው ነው እና ተጠንቀቅ። እንደው ወንድማዊ ሀሳብ።
መልካም፣ እሺ፣ ተቀብያለሁ።
ይህ ምናልባት በመሀል ገባውኝ ከይቅርታ ጋር።
ፓፓ ምንድን ነው ዓላማው? ፓፓ ኧረ ሰላም በለኝ አንድ ጊዜ።
እንደ ሀሳብ
እንዴት ነህ?
እሺ ተሙያ አውራ፣ በቃ እኔ mute ላርግ።
እሺ ይቅርታ፣ በጣም ሀሳብ አስጨነቃችሁት። እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ አላችሁት እና ሶፊ ይታወቃል ሁሉንም በፍቅር በማናገር። ኦርቶዶክሳዊ ሲመጣ ኦርቶዶክሳዊ ላይ ጫና አያበዛም። ጴንጤውም ሲመጣ ጴንጤው ላይም ጫና አያበዛም። አሁን ጴንጤዎች ካሉ ለመወያየት ዝግጁ ነኝ፣ አስገባለን ፓስተር። ካልሆነ ከአንተ ጋር እናውራ። ምንድን ነው መምከር?
አለው እኔም ይቻላል እዚህ ክርስቲያንም ስላለ
አዎ፣ በኋላ ላይ እኮ ጺምህን ብትላጭ ያምርብሃል ብዬ አስተያየት ልሰጥ ነው ማለት ነው። እ?
እሺ።
አስጨንቀን ከሆነ ይቅርታ፣ ተሜ እንዳለው እውነቱን ነው።
እኔ
ያው
አታስጨንቁት፣ በቃ ተዉት። ዲያቆንዬ በቃ ሶፊ ባህሪው ነው፣ ስነ ምግባሩ ነው።
አይ ትክክል ነው። አዎ ትክክል ነው እያልኩ ነው ተሙዬ።
በቃ ተዉት። በቤቱ ልጁ shame ነው የሚይዘው። አዎ shame ነው የሚይዘው።
አይ ትክክል ነው። አዎ ግን ምንድን ነው እንደዚህ ራሳቸውን ደብቀው የሚመጡትን ተሜ ወንድሜ አሁን ብዙ ጊዜ ራሳቸውን ደብቀው የሚመጡትን እኮ እኛ እናስተናግድም አይደል?
ከዚህ በፊት የሆነ ቃል የተናገረው አዎ አይደለም ያ ያ ሊቀ ተዋህዶ ቅድም ላይ
አሁን ብዙ ጊዜ አይተህ ከሆነ
አዎ አይ ገብቶ ነበር እኔ ቤት ያው
እንደዛ እንዲሆን ነው።
ሊቀ ተዋህዶ እኔ ጋር ገብቶ ምንድነው ሃይማኖት ስለው ኦርቶዶክስ አለኝ። በቃ አንድ ጴንጤ ና ግባ ብዬ አንድ ጴንጤ ያስገባውኝና በስጋና ደሙ ተወያዩ፣ እኛ ኦርቶዶክሳውያን ያው ስጋ ደሙ ያድናል ስለምንል እናንተ ተወያዩ ሲለው በስዕል ነው ማውራት የምንፈልገው ከእናንተ ጋር አለ። በቃ ወርዶ ሄደ። ይታወቃል። ሰውየው ወይ ተሐድሶ ነው ወይም ጴንጤ ነው፣ ግን ኦርቶዶክስ ነኝ እያለ የሚያጭበረብር ሰው ነው። እሱ መተው ነው በቃ። አሁን እንደዚህ አይነት ሰውን ገብቶ መወያየት ሳይሆን መተው። ትክክለኛ ፕሮቴስታንቶች ካሉ ከእነሱ ጋር መወያየት፣ ትክክለኛ ተሐድሶአውያን ካሉ ከእነሱ ጋር መወያየት። በግድ ግን ማስረጃ አምጣ አንተ ኦርቶዶክስ አይደለም ጴንጤ አይደለም ብለን ከምንከራከረው ከእሱ ጋር አለማውራትን መምረጥን እሻለሁ እኔ። አይ እኔ ተሐድሶ ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ ጴንጤ ነኝ የሚል በትክክል አሁን ለምሳሌ ያክል ሶፊ የወንጌል አማኝ ነው አውቀዋለሁ፣ ፕሮቴስታንት ነው። ከሶፊ ጋር መወያየት እንችላለን። ክርስቲያን ፕሮቴስታንት ነው። እንደዚህ ከፕሮቴስታንቶች ጋር መነጋገሩ more አሪፍ ነው። ካሉ እንቀጥላለን። የሆነ ርዕስ topic ተይዞ እንቀጥል ወንድማችን።